ሆፕ ቻናል ኢትዮጵያ።
እንደምን ሰነበታችሁ ውድ አድማጭ ተመልካቾቻችን። ይህ በየሳምንቱ የምናቀርብላችሁ የመጽሐፍ ቅዱስ የውይይት ክፍለ ጊዜያችን ነው። ይህ የውይይት ክፍለ ጊዜ እኛ ፍኖተ ብርሃንና ሆፕ ቻናል ኢትዮጵያ አንድ ላይ በመተባበር የምናዘጋጅላችሁ የመጽሐፍ ቅዱስ የውይይት ክፍለ ጊዜ ነው። በየሰንበቱ የምናደርገው የውይይት ክፍለ ጊዜ ስለሆነ የሰንበት ትምህርት የሚል ሌላ ስያሜ አለው። ፍኖተ ብርሃንና ብዙ አገልግሎት አለን። መጽሔት እናዘጋጃለን። መጽሐፎች እየተረጎምን እያሳተምን እናወጣለን። እንዲሁም ደግሞ ድረገጽ አለን። ድረገጹን አይታችሁ በዛም ደግሞ መማር የምትፈልጉ www.gizeiw.org በሚለው ገብታችሁ ማየት ወይም መከታተል ትችላላችሁ። ይህ በየሳምንቱ የምናደርገው የመጽሐፍ ቅዱስ የመወያያ ጊዜያችን እሱን መመሪያ የምትፈልጉ ካላችሁ አሁን ደግሞ በቴሌቪዥኑ መስኮት ላይ በሚታየው በአንዱ አድራሻ ብትልኩልን የት እንደሚገኝ ልንነግራችሁ ወይም ደግሞ የሚገኝበትን ቦታም ልንልክላችሁ እንችላለን። ስለዚህ በዚህ በምታዩት አድራሻ በመጠቀም ልትጠይቁን ትችላላችሁ። የዚህ የ3 ወሩ የምናጠናው የመጽሐፍ ቅዱስ ውይይት ክፍለ ጊዜያችን በዕብራውያን መጽሐፍ ላይ የተመሰረተ ነው። ዕብራውያን መጽሐፍ ጳውሎስ የጻፈው ደብዳቤ ነው። ስለ ኢየሱስ ከተጻፈው ግልጹ ደብዳቤ በመባል የሚታወቀው ነው። ዛሬ የምናደርገው የሰባተኛውን የውይይት ክፍለ ጊዜያችንን ነው። ይህንን የውይይት ክፍለ ጊዜ ርዕሱ ኢየሱስ የነፍስ መልህቅ የሚል ርዕስ ተሰጥቶታል። ውይይቱን ከመጀመራችን በፊት አጭር ጸሎት እናደርጋለን። ቅዱስ መሐሪ የሆንክ አባታችን እጅግ አድርገን እናመሰግንሃለን። ይህንን መልካም አጋጣሚ እድል ሰጥተህን ያንተን ቃል የምናጠናበት ለዚህ ስላዘጋጀህን ስለረዳህን እናመሰግንሃለን። የምናጠናውን የምንወያየው በአንተ መንፈስ የተመራ ለሰዎች ደግሞ በረከትና የሕይወትን መንገድ የሚያገኙበት እንዲሆን እንለምንሃለን። ክብር ሁሉ ለአንተ ይሁን። ጊዜ ሰዓቱን ተረከብ። በክርስቶስ ስም አሜን። አሁን እንግዲህ እንደነገርኳችሁ የዛሬው ርዕስ ኢየሱስ የነፍስ መልህቅ የሚል ነው። ዋናው ጥቅስ የተወሰደው ከዕብራውያን ምዕራፍ 6 ቁጥር 19 እና 20 ላይ ይገኛል። ዕብራውያን ምዕራፍ 6 ቁጥር 19 እና 20 እንዲህ ይነበባል። ይህም ተስፋ እንደ ነፍስ መልህቅ አለን፣ እርሱም እርግጥ እና ጽኑ የሆነው ወደ መጋረጃውም ውስጥ የገባ ነው። በዚያም ኢየሱስ እንደ መልከ ጻድቅ ሹመት ለዘላለም ሊቀ ካህን የሆነው ስለኛ ቀዳሚ ሆኖ ገባ ይላል። የዛሬ እንግዲህ ዋናው ጥቅሳችን ይህ ነው። ስለ ክርስቶስ አገልግሎት ነው እንግዲህ የምንወያየው። እንደሚነግረን መጽሐፉን ስናጠናው ስለ ክርስቶስ አገልግሎት እስካሁን ሲነግረን ቆይቶ አሁን ግን ጳውሎስ ለዕብራውያን ሲጽፍላቸው የእምነት መድከምና ወደ ኋላ የመንሸራተት ነገር እንዳለባቸው ይናገራል እና ምዕራፍ 5 እስከ ቁጥር 11 ጀምሮ እስከ ምዕራፍ 6 እስከ ቁጥር 20 ድረስ ሲናገር ከቆየ በኋላ ወደዚህ አሁን ለምን ተንሸራተታችሁ የሚለው ወደ ግሳጼ ይገባል ማለት ነው። ከዛ በኋላ ደግሞ እንደገና የማጽናኛ መልእክት ሲሰጣቸው እናያለን። እዚህ ላይ የሚያነሳው አንድ ሀሳብ አለ። ጳውሎስ የሚያነሳው ሀሳብ የእግዚአብሔርን መልካምነት ከቀመሳችሁ በኋላ የሚል የሚያነሳው ሀሳብ አለ እና ይህ የእግዚአብሔር መልካምነት መቅመስ ከምን ጋር እያነጻጸረ ነው የሚያነሳው? ምን ማለቱ ነው? እስቲ ሩት ይህንን ጥያቄ መልሽልኝ።
በመጀመሪያው ጥናታችን እንደተመለከትነው ዕብራውያን መጽሐፍ ጳውሎስ የጻፈው መጀመሪያ ክርስቲያን ያልነበሩ ሰዎች ነገር ግን ክርስቶስ ሲሰብክ ተአምራትን ድንቅን በዓይናቸው ያዩ ሰዎች መስክሮላቸው ነው ይሄንን እውነት የተቀበሉት እና ያኔ ይሄንን እውነት ሲቀበሉት በውስጣቸው የተሰማቸው ደስታ ነበር እና ይሄ የእግዚአብሔርን ወንጌል ተቀብሎት ውስጣቸው ደስታ ተሰምቷቸው እና ተመስክሮላቸው የተቀበሉ ሰዎች ናቸው። እና ወንጌልን ያኔም በተቀበሉ ሰዓት ያንን አጣጥመውት ነበር እና ይሄንን ደግሞ ያጣጣሙትን የቀመሱትን የወንጌልን ጣዕም ከምን ጋር ያገናኘዋል? ክርስቶስ አሁን በምድር ላይ መጥቶ ሞትን ቀመሰ የሚለው ነጥብ አለ እና ክርስቶስ የቀመሰው ሞትን እንደ አዲስ ለምዶት የማያውቀው፣ አይቶት የማያውቀው ወይንም ተለማምዶት የማያውቀው ነገር ነበር እና ይሄ የእግዚአብሔርን መልካምነት የዕብራውያን የተጻፈላቸው ሰዎች መቅመሳቸውና ክርስቶስ ሞትን ከመቅመሱ ጋር የተገናኘ እና አብሮ ሊነጻጸር የሚችል ነጥብ ነው።
Okay። ይህንን ሲጽፍ ግን ጳውሎስ በአእምሮ አንድ ታሪክ እየተመላለሰ ያለ ይመስላል። ደጋግሞም ሲያነሳው እናያለን። በበረሃው የነበረው ትውልድ፣ እስቲ ስለሱም ታሪክ እና እነሱም ደግሞ ምን መልካምነት አይተው ነበረ በበረሃው የነበረውም ትውልድ። አሁን ይሄ ጳውሎስ የሚያነሳው የእስራኤል ሕዝብ ታሪክ ነው። ምን መልካም ነገር መጀመሪያ ተለማምደው ነበር የሚለውን እሱንም እያነሳን ይህንንም ጥያቄ ደግማችሁ ጨምራችሁ ብትመልሱ።
መልካም። እንግዲህ ሩት እንዳነሳችው የዕብራውያን ጸሐፊ አንድ ስጋት እንደገባው የምንመለከተው ነገር ነው ያለውና ይሄ የቀመሱትን ነገር ሲያነሳ ምዕራፍ 6 ቁጥር 4 ጀምሮ አንድ ጊዜ ብርሃን የበራላቸው ሰማያዊውን ስጦታ የቀመሱትን ከመንፈስ ቅዱስ ተካፋይ የሆኑትን መልካሙን የእግዚአብሔር ቃልና የሚመጣውን ዓለም ኃይል የቀመሱትን እያለ ይናገራልና ይሄ ከምን ጋር ያያይዘዋል? ቅድም እህታችን ሩት እንደጠቀሰችው ክርስቶስን ሲቀበሉ፣ ወንጌልን ሲቀበሉ ከእግዚአብሔር ጋር በነበራቸው የግል ግንኙነት የተለማመዱትን ነገር ያነሳል እና ይሄ በግል የተለማመዱት ነገር ቀስ በቀስ በሕይወታቸው ገብቶ እየለወጣቸው የሄደ በግል ሕይወታቸው ያዩት ተአምራቶች ያሳለፉ፣ ምክንያቱም ብዙ መከራዎች አሳልፏልና በዛ ውስጥ ያ የተቀበሉት ወንጌል ከእግዚአብሔር ጋር የጀመሩት አዲስ ሕይወት የፈጠረላቸውን ስሜት ያነሳል እና ይህንን ሲቀበሉ፣ ወንጌሉን ሲቀበሉ ሕይወትን የሚለውጠውንም ኃይል አብረው ተለማምደዋል እና ያ በጣም አስደሳች ነገር ነበር። ልክ ቅድም እንደጠቀስከው እስራኤላውያን በበረሃ ሲጓዙ የእግዚአብሔርን መልካምነት አይተዋል። እግዚአብሔር ታላላቅ ተአምራቶችን ሲያደርግ አይተዋል። ቀን ፀሐይ እንዳያቃጥላቸው በደመና አምድ፣ ማታ ደግሞ እንዳይበርዳቸው በእሳት አምድ ከሰማይ መናን ሲያወርድላቸው በጣም የሚገርም ልምምድ ነበራቸው ከእግዚአብሔር ጋር እና ይሄንን ልምምድ ከቀመሱ በኋላ እንደ ሕዝብም እንደገና በየግላቸውም ከቀመሱ በኋላ ግን በሕይወታቸው እግዚአብሔር የሚጠብቅባቸው ቦታ አልተገኙም። ወደኋላ ሲያፈገፍጉ ያለ እና አሁንም እዚህ ላይ የዕብራውያን ጸሐፊ የገባው ስጋት ያንን የተለማመዱትን ነገር ትተው ወደኋላ እንዳይሉ፣ የቀረበላቸውን ያንን ያጣጣሙትን ወንጌል ችላ እንዳይሉ ማስጠንቀቂያ እየሰጣቸው ከዛም ባሻገር ደግሞ ያንን ቀጥለው እንዲሄዱ የማበረታቻ ቃል ለመስጠት እየሞከረ ነው እዚህ ቦታ ላይ የምንመለከተው።
እዚህ ጋር የሚያስገርመኝ ሀሳብ ይሄ ቀመሱ የሚለው አሁን ሩትም ቴዎድሮስም እንዳነሱ በፊት የማያውቁት ነገር ግን አዲስ የሆነ ልምምድ ነበር እና አሁን እስራኤላውያን መና የሚባል ነገር ከዛ በፊት ሰምተውም አይተውም አያውቁም ነበር እና ለነሱ አዲስ ነገር ነበር እና ያንን ተለማምደው ነበረ። ያንን ከሰማይ የሰማይ የመላእክትን እንጀራ እና እንደዛ አይነት ልምምድ እነዚህም በዕብራውያን የተጻፈላቸው እነዚህም ሰዎች እንደዛ አይነት ልምምድ ነበራቸው። የእግዚአብሔርን ጸጋ ተለማምደው ነበር። መንፈስ ቅዱስን በደንብ ተለማምደው ነበር። ሲቀጥልም ደግሞ የሚመጣውንም ዘመን ኃይላት ይላል እና እነዛ ነገሮችን ተለማምደው ነበር። ግን የሚያስገርመኝ ሁሌም እዚህ ጋር ክርስቶስ ዮሐንስ ምዕራፍ 6 ላይ የሚናገረው አለ። አባቶቻችሁ በምድረ በዳ መና በሉ ሞቱም ይላል እና እሱን ሀሳብ ደጋግሞ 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 ያነሰዋል እና እሱኛው አሁን ወንድማችን ቴዲም እንዳነሳው እሱኛው ስጋት ለነዚህም ሰዎች ተጋርጦባቸው ነበረ። ይሄ ልምምድ ኖሯቸው ግን በቃ እግዚአብሔር ከሚፈልግባቸው ደረጃ፣ እግዚአብሔር እነሱን ሊያስገባቸው ከሚፈልገው ቦታ እነሱ ባለማመናቸው እንዳልገቡ ባለፈውም ሳምንት ስናጠና ነበርና አባቶቻችሁ በምድረ በዳ መና በሉ ሞቱም የሚለው የእነዚህም ልምምድ እንዳይሆን ነው እንግዲህ ጳውሎስ እየጻፈላቸው።
ከዛ ጋር በተያያዘ አሁን ያዕቆብ ጋር በተያያዘ እግዚአብሔር ከኃጢአትም መውጣት ነፃነትን የማድረግም ኃይል ላላማምዷቸው ነበር እና ያም ብቻ አይደለም፣ እግዚአብሔር ያላላማመዳቸው ነገር የለም። ቀይ ባህርን ከፍሎ አሻግሯቸዋል። ትልቅ መልካም ነገር አድርጎላቸዋል። ከሁሉም ትልቅ የሚሆነው ግን ከኃጢአት መውጣቱ ነው እና ያን ሁሉ አድርጓቸው አሁን እንደገና ጥርጣሬ ውስጥ ሲገቡ ወደኋላ የመመለስ አይነት ነገር ሲንገራገጩበት የዛን ጊዜ ጳውሎስ ይህንን መልካምነት አይታችሁ አልነበረም ወይ እያለ እያደፋፈራቸው እንገኛለን። እና ያው የእስራኤል ሰዎች በበረሃ ብቻም አይደለም፣ ደግሞ በዕብራውያን ጊዜ ደግሞ እንደገና ሲደገም እንመለከታለን። አሁንም ደግሞ በዘመን መጨረሻ ለእኛ በምንገኘው ደግሞ ይሄ እግዚአብሔር በግል የምንለማመደውን ነገር ብዙ ነገር አሳይቶን እንደዚህ መንገራገጮች እንዳይኖሩ ነው የዕብራውያን እንደዚህ እንዳንሆን መልካምነቱን ከቀመስን በኋላ ወደኋላ እንዳንሄድ ግን በኋላ ያደረገልንን በመመልከት ለወደፊቱ እሱን ተስፋ እንድናደርግ ምክር የሚሰጠው።
ስለዚህ አሁን እያላችሁኝ ያለው ምንድነው? የክርስትናን ልምምድ ደስ በሚል ሁኔታ ከተለማመድክ በኋላ ግን እንደገና ቸለል ካልከው የመንሸራተት አደጋ አለ ማለት ነው። የእውነተኛ ልምምድም ኖሮ፣ ምክንያቱም አንዳንድ ሰዎች ወደኋላ ሲያፈገፍጉ ምን ይባላል? አይ በፊትም ቀድሞውንም ክርስትና ስላልገባው ነው ወይም ደግሞ ክርስቲያን ስላልነበረ ነው ሊባል ይችላል። ግን አሁን በምትነግሩኝ ግን የእውነት የክርስትናን ልምድ የተለማመደ በኋላ ግን በተለያየ ምክንያት እንግዲህ ምክንያቶቹ ምንድን ናቸው የሚለውን ማንሳትም ሊያስፈልግ ይችላልና መንሸራተት አለ እያላችሁኝ ነው አይደለም? እና እስቲ ምክንያቶቹ ምንድን ናቸው? ወደ ዛሬ ህይወት እንደዚህ እንድንሸራተት የሚያደርገን ከነ ተነስተን ማለት ነው።
የነዚህ የዕብራውያን መልእክት የተጻፈላቸው በዛ የነበሩት ሰዎች ይሄ ምክንያታቸው ምንድነው? በዛ ጊዜ የመጀመሪያውንም ሰንበት ትምህርት ስናጠና በደንብ ተወያይተንበት ነበርና ስደት በእምነታቸው ምክንያት ብዙ ስደት መከራ እየደረሰባቸው ነበርና በዛ ምክንያት የያዙትን ነገር በቃ አጥብቀው ለመያዝ ሲቻል ለመንሸራተት አደጋ ላይ ሲወድቁ እንመለከታለን እና ፈተና መብዛቱ፣ ችግር መምጣቱ፣ አለመመቻቸት እንደዛ ነገር መብዛቱ ለነሱ እንደ ፈተና እንደነበረ ከታሪኩ መመልከት
ከዛ በተጨማሪ የገንዘብ ችግር እንደነበራቸው ባለፈው አጥንተን ነበር እና
ድህነት
ድህነትም አቆራቁዟቸው ነበርና ያም እንደ መንሸራተት
ድህነት እንደውም እኮ የበለጠ ክርስቲያን ያደርግሃል አይደለ እንዴ የሚባል?
ያው ክርስቲያን ያደርግሃል።
በክርስትና ምክንያት ደግሞ ደሃ ስትሆን ይለያል።
ይለያል።
ምክንያቱም እነሱ ስደት ላይ ነበሩ። ክርስቲያን መሆን ይሄ ድሎትን የሚሰጥ ሳይሆን ካለክ ነገር ሁላ ሸሽተህ የምትሄድበት አይነት ሁኔታ ውስጥ የነበረበት ጊዜ ውስጥ ነበሩ እነሱ እና ያ ሁሉ ክብደት ነው ወደኋላ እንዲያፈገፍጉ ያደረጋቸው።
አስረጂ ሩት ባለችው ላይ የሰጲራና ሐናንያ ናቸው ባልና ሚስቶቹ ሁሉም በጳውሎስ እግር በነ ጴጥሮስ እግር ስር ሀብታቸውን ሲያስቀምጡ እነሱ ግን ከፍለው ሲያስቀምጡ እንመለከታለን እና ለራሳቸው ያላቸውን እስከ መስጠት ድረስ ምንም ወደኋላ የሚሉበት ያልነበረበት ጊዜ ነበር እና ግን ሌሎቹን ሲመለከቱ ጊዜው ትዕግስት ያስፈልጋቸው ነበረ። ትዕግስት ሊኖራቸው አልቻለም። ሰው ያ ነገር አንገራጭቷቸው ነበር ከክርስትና ወደኋላ እንዲመለሱ።
ከዚህ ሀሳብ ላይ ተንደርድሮ ጳውሎስ ደግሞ የሚያነሳው አንድ ሌላ ሀሳብ አለና በጣም የሚያስደነግጥ ሀሳብ ነው።
ግን እዛም ሳንሄድ አሁን የስደቱ እየተነሳ ስደትም ልክ እንደ ሀብት ሁለቱም ውጤት ሊኖረው ይችላል። ምክንያቱም አንዳንዴ ስደትም ሊያጠነክር ይችላል። ስደት መምጣቱ ይሄ ስቃይ መምጣቱም ሁለቱም እሱን እንዴት ታዩታላችሁ? እስቲ የበለጠ እንትን ብንለው፣ ምክንያቱም ስደት ሁለቱም አይነት ተጽዕኖ ሊያሳድር ይችላል፣ ሊያጠነክርም እና ምንድን ነው ምክንያቱ ሊሆን የሚችለው? እንዲያውም አወያዩ
ግን እኔ ትዝ ያለኝ እናንተ ስታወሩ ትዝ ያለኝ የኢየሱስ የዘሪው ምሳሌ ትዝ አለኝ። ዘሪው አራት ቦታ ነው የወደቀው። እስቲ ቴዲ።
እሱም አንዱ ምሳሌ ነው። ግን ሁልጊዜ የምናስበው ክርስትና ስንቀበል መጀመሪያ ላይ ደስታ ነው እና ቅድም እንዳልከው አዳዲስ ነገሮች ብዙ ስላሉት የምንለማመዳቸው ነገሮች በዛው የሚቀጥሉ ይመስላሉ እና ችግር ወይም መከራ ሲመጣ አትኩሮቱ የት ላይ ነው ወይም ደግሞ ክርስትናው መሰረት ያደረገው ምን ላይ ነው የሚለውን መመርመር ያስፈልጋል እና ስር ሰዷል አልሰደደም አንዱ እሱ ነው።
ስር ሰዷል
መሰረቱ ምንድን ነው? ምክንያቱም ከላይ የፈለገው ነገር ቢመጣ መሰረት ከያዘ ስር ካለው አይነቃነቅም። ሁለቱም ቢመጣ ማለት ነው። ድሎቱም ቢመጣ መከራውም ቢመጣ ያንን ተቀብሎ አስተናግዶ ማለፍ ይቻላል እና በሐዋርያት ላይ የምናየው የህይወት ምስክርነት ይሄ ነው በአጭሩ ማለት ነው። በከፍታም በዝቅታም አልፈዋል። ግን ግን በዛ ሁሉ መሰረታቸው ትክክለኛ ስለነበረ፣ ስር ሰደው ስለነበረ ከክርስቶስ ጋር በነበራቸው ጊዜ I think ሁሉንም አቻችለው ማለፍ ችለዋል። እና አሁን እየነገራቸው ያለውም እያስጠነቀቃቸው ያለውም በዛ እንዳይደክሙ የተስፋ ቃልም አብሮ እየሰጣቸው ነው። ማስጠንቀቂያ ብቻ አይደለም፣ የተቀመጠ መልህቅ አለን እንደዛ አድርጎ የሚይዘን እና እዛ ላይ እንዲመሰረቱ ሀሳብ እየሰጣቸው ነበርና።
እዚህ ሀሳብ ላይ የሚገርመኝ አሁን ያስታወስኩት የመዛሙርት ስንመለከት ክርስቶስ በጀልባ እንጓዝ ካላቸው በኋላ ያ ማዕበል የወንጌል ላይ ስናነብ የምናገኘው በጣም ፈርተው በጣም ተጨንቀው ነበር ክርስቶስ አብሯቸው እያለ። ከዛ በኋላ ግን ከመስቀሉ በኋላ ክርስቶስን በደንብ ካስተዋሉት በኋላ ግን ጴጥሮስ ታስሮ ራሱ መልአኩ ሊቀሰቅሰው ሲመጣ በቃ በሰላም ተኝቶ ነበር። እና ስደት ከሁለቱም አንጻር ሊያጠነክርም ይችላል። እሱን የሚለውን ሀሳብ በደንብ እንድናየው ነው ይሄን ታሪክ የሚያመጣው።
በጣም ጥሩ። እንግዲህ አሁን በተነሳንበት ሀሳብ ይሄ ወደ መንሸራተቱ የሚለውን እየመከራቸው ያለውን ሀሳብ ይዘን ክርስቶስን መስቀል እንደገና እንደገና መስቀል የሚል ሀሳብ ጳውሎስ ያነሳልና ምን ማለቱ ነው? እንደዛ ብሎ ሲናገር ክርስቶስ እንግዲህ አንዴ ነው የሞተው አይደለም? እንደገና የሚሰቀለው ምን ሲሆን ነው?
እንግዲህ ይህንን ሀሳብ እዛ ላይ ሲያስቀምጠው ስንጀምር የተነጋገርነው ስለ መንሸራተት ወይም ደግሞ ያን የተቀበሉትን ወንጌል ያን የተለማመዱትን መልካም የሆነ አስደሳች ነገር በመተው ወደ ተለየ አቅጣጫ እየሄዱ ነው እና ይሄ ሙሉ በሙሉ ወዴት ይወስዳቸዋል? የሆነ ደረጃ ላይ ሲደርሱ እግዚአብሔር የሰውን ልጅ ለማዳን የከፈለውን መንገድ ያዘጋጀውን መንገድ ወይም ክርስቶስን መተው ያመጣል እና ይሄ እንዳይሆን ምን ብሏቸዋል? እለት እለት የሚወደኝ ቢኖር ምን ይላል? መስቀሌን ተሸክሞ ይከተለኝ ይላል እና ከዛ ቀጥሎ ምን ይላል? ራሱን ይካድ የሚል ሀሳብ ያስቀምጣል እና ክርስቶስን አይተን ከሆነ አይሁዳውያን የሰቀሉበት ምክንያት ምንድን ነው? ስለተገዳደራቸው ነው እና እሱን በማስወገድ ከዛ ሰላም የሚሆኑ ሌላ መንገድ ያለ መስሏቸው ነበር እና ልክ እንደዚሁም እነዚህ ደብዳቤ የተጻፈላቸው ጳውሎስ እየጻፈላቸው ያሉት ሰዎችም ይህንን እውነት ሲቀበሉ ሕይወትን የሚገዳደር መንገድ አለው ወይም ደግሞ የሚገዳደርበት መንገድ አለ። ምናልባት እንደ በፊቱ በድሎት ላይኖሩ ይችላሉ። ለወንጌል ብለው የሚተዋቸው ነገሮች አሉ። በአጠቃላይ ራስን መካድ የሚጠይቅ ነገር ነው። እለት እለት ራስን እየካዱ እንዲሄዱ የሚጠይቅ ነገር አለውና ያንን ማድረግ እንዲችሉ መስቀሉን ተሸክመው እንዲከተሉት ወይም ራስን መካድ ያን ያህል ትልቅ ተግዳሮት ስለነበረ ያንን እንዲያደርጉ ሲመክራቸው እንመለከታለን። ስለዚህ ሊከተለኝ የሚወድ ማቴዎስ 16:24 ላይ ስናነብ ክርስቶስ ራሱ ሊከተለኝ የሚወድ ራሱን ይካድ መስቀሉን ተሸክሞ ይከተለኝ ይላል። እንደገና ሮሜ 6 ምዕራፍ 6 ቁጥር 6 ላይ አሮጌው ሰዋችን ተሰቀለ ይላል፣ ከእርሱ ጋር ተሰቀለ ይላልና ከእርሱ ጋር እንደተሰቀለ እናውቃለን እያለ የሚያስቀምጠው ሀሳብ አለና ይሄ አሁን አንተ ያነሳኸው መስቀል የሚለው ነገር ራስን ከመካድ ጋር የምንከፍለው መስዋዕትነት ወይም ደግሞ ያንን ወንጌል ስንቀበል አዲሱን የህይወት አቅጣጫ ስንሄድ በተቃራኒ የሚጎትተንን ነገር በመተው አትኩሮታችንን ክርስቶስ ላይ በማድረግ የምንሄደው መንገድ ነውና ያንን ነው እንደ መስቀል እየጠቀሰ ያለው። ራስን መካድ እለት እለት ልንለማመደው የሚገባውን ሀሳብ ነው እየመከራቸው ያለው።
አዎ፣ ሀሳብ ግን በደንብ ቢብራራ ደስ ይለኛል። አሁን በዛሬ ህይወታችን ራሳችንን እንሰቅላለን ወይም በየዕለቱ እንሞታለን የሚል ሀሳብ አለው አይደለ? እንደውም የክርስትና ዋና ቁም ነገሩ እዚህ ላይ ነው። በየቀኑ በክርስቶስ መስቀል መሞት በየቀኑ ጳውሎስ እንደውም በየቀኑ አለ እንጂ በየዕለቱ በየጊዜው ምን ማለት ነው? ግን አሁን እሱን በተግባራዊ መሬት ስናወርደው ምን ማለት ነው? በየጊዜው በክርስቶስ መስቀል ራሳችንን እንግደል ስንል ምን ማለት ነው?
ከፈቃድ ጋር እንደሚገናኝ ነው እኔ የተማርኩት ትልቁ ነገር። ምክንያቱም በክርስቶስ ሕይወትም ያየነው ነገር የእኔ ፈቃድ ሳይሆን አባቶ ያንተ ፈቃድ ይሁን ሲል ነበረ። ከዛ በኋላ ክርስቶስ አሁንም በተነበበው ጥቅስ ያየነው ማንም ሊከተለኝ የሚወድ ቢኖር መስቀሉን ይሸከም እና ይከተለኝ ራሱን ይካድ ብሏል። እና የኛ የራሳችን ፈቃድ ይሄ ሰው በመሆናችን ወደ ኃጢአት የተጣመምንን ፈቃዳችን ፍላጎታችን እንዳለ ወደ ኃጢአት የተጣመመ ነውና ያንን ፈቃዳችንን ያንን እኔነታችንን ትተን የእግዚአብሔር ፈቃድ ግን በእኛ ሕይወት እንዲሆን ያንን ፈቃድ ለእግዚአብሔር ማስረከቡ ነው ይሄ ራስን መካድ የሚለውን የበለጠ ያስተማረኝ ነገርና
በየቀኑ መሞት
በየቀኑም እንዲያውም ሳይሆን በየ moment ምንድን ነው ከቀን
በየጊዜው በየእያንዳንዷ ደቂቃ በየቅጽበት። እሺ ምን ማለት ነው እሱ ታዲያ?
በሰውነት በራስ የምትፈልጋቸው ነገሮች ሊኖሩ ይችላሉ። ማለት በስጋ የምትለማመዳቸው የሚያስፈልጉ ነገሮች አሉ። በፊት ወደ ክርስትና ከመምጣት በፊትና ከክርስትና በኋላ ወደ ክርስትና ከመጣ በኋላ አሁን እዚህ ጋር የምናገኛቸው የዕብራውያን ሰዎች ናቸው እና የዕብራውያን ተደራሲያን ምንድን ነበረ በፊት የነበራቸው? የአይሁድን ስርዓት ነበር። አሁን ግን ወደ የክርስቶስን ነገር ሲቀበሉ በስጋ የሚተዋቸው ነገሮች አሉ እና እኛም በስጋ በዚህ ጊዜም ራሱ ቢሆን በስጋ የምንተዋቸው ነገሮች አሉ። ትክክል ነው። ይሄ ጥያቄ
ምሳሌ አስቀምጥለታ። አሁን ዝም ብሎ እንግዲህ በምዕና ምንድን ነው abstract በአማርኛ የሆነ የምንተዋቸው ነገር አለ። አንድ እንደዚህ እንደዚህ በሉ፣ ምንድን ነው የምተወው?
አሁን ለምሳሌ በፊት አንድ ሰው የሚጠጣ ከሆነ አሁን መጠጡ ሲኖር ፈተና ውስጥ ይገባል። ልጠጣ አልጠጣም የሚለውን ያን የመተው ወይም ከክርስትና ጋር አብሮ ማሄድ፣ ከክርስቶስ ትምህርት ጋር አብሮ ማሄድ፣ ከመጽሐፍ ቅዱስ ጋር አብሮ ማሄድ ትምህርትን መተው የሚለው ነው።
እኔ ግን ትንሽ ከበድ ያለ ይመስለኛል እና ከበድ የሚልበት ቀጥታ ከደህንነት ጋር ስለሚያዝ
ከመጠጥም ጨመር ይላል ነው።
አዎ፣ ለምንድን ነው ይሄ ቀጥታ ከደህንነት ጋር የሚያያዝ ጉዳይ ነው። አሁን ለነዚህ ሰዎች ይሄ መልእክት እየተጻፈ ያለው ምንድን ነው? ደህንነትን ችላ እንዳይሉ ነው። እለት እለት ራሳቸውን መካድ አለባቸው። ይህንን ደህንነት ይህንን የተሰጣቸውን ወንጌል ችላ እንዳይሉ እንዳያክፋፉት የግድ እለት እለት ቅድም እንዳልነው በየጊዜው በየሰዓቱ ፈቃዳቸውን ለእግዚአብሔር ማስገዛት አለባቸው። ይህንን በመታዘዝ ማሳየት አለባቸው። ይህንን በመታዘዝ መግለጽ አለባቸው እና ይሄ ትግል እንግዲህ የሰይጣንን ኃይል ከዛ ተላቀን ወጥተን አዲሱን ብርሃን ስንለማመድ ሰይጣን ዝም ብሎ አይተኛም። በየጊዜው እኛን ለመጣል ከዛ ፈቀቅ ለማድረግ የሚያስቀምጣቸው ወጥመዶች አሉና እነዛን ለማለፍ መተኛት እንግዲህ ሮሜ ላይ ጳውሎስ የተናገረው ነገር አለ አይደል? ከዚህ ጎስቋላ ስጋ ማን ነው የሚለየኝ እስከ ማለት ድረስ የተናገረው። ምክንያቱም በልቡ የሚፈልገውን ያውቃል፣ ነገር ግን በኃጢአት ተፈጥሮ እየተጎተተ ወደ ኃጢአት ራሱን እየወደቀ ያገኘዋል። የሚያስበው ሌላ ቦታ ነው፣ ግን ራሱን እየወደቀ የሚያገኝና ከዚህ ጎስቋላ ማንነት ማን ይለየኛል የሚል ነገር አለውና ይሄ ሄዶ ሄዶ ደህንነትን እንዳያሳጣቸው ነው የጳውሎስ ስጋትና እየነገራቸው ያለውና ለዚህ ነው ጻድቅ ሰባቴ ይነሳል ሰባቴ ይወድቃል። በቅድስና ሕይወት ውስጥ መውደቅ አለ፣ መነሳት አለ። ያ እግዚአብሔር በየዕለቱ በንስሐ በክርስቶስ ያገኘነው ነፃነት እየተቀበልን እግዚአብሔር ወደሚፈልግብን ፍጽምና እያደግን የምንሄድበት ሂደት ነው። ይሄ ግን አሁን እዚህ ላይ እያነሳ ያለው ግን ራስን መካድ የሚለው ነገር ከደህንነት ፈጽሞ ፈቀቅ እንዳያረጋቸው መጠንቀቅ እንዳለባቸው እየነገራቸው ነው። ምክንያቱም ያንን ሊያስቷቸው የሚችሉ ብዙ ነገሮች አሉ። ለምሳሌ ስናነሳ በፊት ይኖሩበት የነበረው የህይወት ዘይቤ ሙሉ በሙሉ ይቀየራል። ህብረተሰቡ አለ፣ የሚኖሩበት ቤተሰብ አለ፣ የሚያጡት የተለያዩ ነገሮች አሉና እነዚህ መከራዎች ሲመጡባቸው ደህንነታቸውን ችላ እንዳይሉ እየነገራቸው ነው እና ራስን መካድ የሚለው በዚህ ነው የገለጸው።
የአንድ ቀን ነገር ስላልሆነ ነው። ክርስቶስን ስንመለከተው በየጧቱ እየተነሳ ከአባቱ ጋር ይገናኝ ነበር፣ ይነጋገር ነበር። እስቲ አሁን ብናስበው ክርስቶስ ጧት ጧት ላይ የእግዚአብሔርን ፈቃድ ቢያደርግና ከሰዓት የራሱን ፈቃድ ቢያደርግ የሰው ልጅ ደህንነት ምን ያህል ላይ ይወድቅ ነበረ። ልክ እንደዛ ሁሉ እኛም የየዕለት ዕለት ስለሆነ ነው ከራስ ጋር ያለው ትግል ማለት ነው። እና አንዳንዴ የራሳችንን ፈቃድ እያደረግን አንዳንዴ እግዚአብሔርን ፈቃድ እያደረግን መቀጠል ስለማንችል ነው እለት እለት ራሳችንን ይዘነው የራሳችንን ፈቃድ ሳይሆን የእግዚአብሔርን የሚፈልግብንን ነገር ብቻ እያደረግን እንድንሄድ ነው። ይሄ ደግሞ ቀላል በአንዴ ልናደርገው የምንችለው ነገር አይደለም። ቴዎድሮስ እንዳለው ጻድቅ ሰባት ጊዜ ይወድቃል፣ ሰባቴ ደግሞ ይነሳል። አንዳንዴ ልንወድቅ እንችላለን። ቢሆንም ግን በቻልነው መጠን እየተነሳን ደግሞ ድጋሚ ያህንን ትግል መቀጠል እንዳለብን የሚያመለክተን ነገር ነው።
የሚያስገርመው ያው ክርስትናም የሚጀምረው በመሞት ነው። መጽሐፍ ቅዱስ ክርስቶስም ሲናገር የሚለን ያው ቅድም የሚያነሳ ነው ማቴዎስ ላይ ያለውም ጥቅስ የሚነግረን ማንም ሊከተለኝ የሚወድ ቢኖር መጀመሪያ መስቀሉን ይሸከም ከዛ ይከተለኝ። መስቀሉ ያለው ከክርስቶስ ጋር መሰቀል ነው። ስለዚህ በመሞት ነው የሚጀምረው። ሀሳቡ በየዕለትም የምንለማመደው ነው። እንደገና የኔ ፈቃድ ሳይሆን የእግዚአብሔር ፈቃድ በእያንዳንዷ ነገራችን የእግዚአብሔር ፈቃድ ይሁን ማለትም መለማመድም ስላለበት ነው።
አዎ፣ የኃጢአት ምንነት ስናጠና የምናገኘው አንድ ሀሳብ አለ። ምንድነው? በራሴ መብቃት አባዜ እንለዋለን እንደውም አንዳንድ ቦታ። እና የመጀመሪያው ትእዛዝ እና ሁለተኛው ትእዛዝ ምንድነው ልዩነት ብላችሁ ብታጠኑት እኮ የመጀመሪያው ምንድነው የሚለው? ከኔ በቀር አማልክት አይኖር ይላል። ሁለተኛው አትስገድ፣ ስዕልና ምሳሌ አታድርግ። ምንድነው ልዩነቱ ስትል የራስ opinion የራስ እንኳን አስተሳሰብ ካለ አምላክ ሊሆንብህ ይችላል እኮ ነው። ያንን አስገዛ ለማን? ለእግዚአብሔር አስተሳሰብ። እና ይሄ የኃጢአት essence የኃጢአት ምንነት በደንብ አድርገህ ስታጠናው ይሄ ጠማምነት የሚለው iniquity በራስ የመብቃት አባዜ ነው የተጠናወተ እና እሱ በየቀኑ በየቀኑ መሞት አለበት። ካልሆነ የእግዚአብሔር መንገድ የእግዚአብሔር ገዢነት በሕይወታችን አይገዛም ማለት ነው። ይሄ ነው እንግዲህ በየቀኑ እናንተም ብላችሁታል፣ ልክ ነው። ግን ዋናው ካድጋ አታድርግ፣ መጠጡም መስረቁም በኋላም ይመጣል። ዋናው ራስ ከሞተ በኋላ ውጤቱ ቀላል ይሆናል። ግን ራስ ሳይሞት ሌላውን ነገር እናድርገው ብንል አጉል ነው የሚሆነው። ያልሞተ ሰው እንደ መቅበር ይሆናል። በመሞት አይደል የሚጀመረው?
ምናልባት ግን እዚህ ላይ በተለምዶ የሚነገር ሀሳብ አለ እና እሱ እንድነጋገር በፈልጌ ነው። እና ሰዎች በተለያየ የህይወት ችግር ውስጥ ሲያልፉ ለእኔ የተሰጠኝ መስቀሌ ነው ይላሉ። ለምሳሌ በህመም እና ይሄ እንዴት ነው የምናየው?
በጣም አሪፍ። እንዲያውም እያሰብኩት ነበረ። ስለዚህ የአንዳንዱ መስቀል ከባድ፣ የአንዳንዱ ደግሞ ቀላል። ያው ማለት አንዳንዱ ሰው አሁን ምድራዊ ህይወት ላይ በጣም መከራው ይበዛል፣ የቤተሰብ ችግሩ፣ በሽታው፣ ምኑ። አንዳንዱ ደግሞ በምድራዊ በሰውኛ ያው ደህና ሊመስል ይችላል እና ይለያያል ወይ የሚለው ሀሳብ እኔም ሳስበው የነበረ ጥያቄ ስለሆነ።
እና ብዙ ሰው እንደውም ያው የተሰጠ አንድ የቋሚ በሽታ ካለበት ነው መስቀል አለብኝ ይላል።
ጳውሎስም እኮ ከእሱ ጋር እንደዛ ብሎ ይናገራል አይደል እንዴ?
መስቀል
አይ ያው ለስጋ መውጊያ የተሰጠ
መውጊያ ነዋ። መስቀል መውጊያ ሊሰቀል ተሰቀል ሊለው የሚገፋ መሞትህን በዛኛው አሁን በምንለው መስቀል መሞትህን የሚያሳስብ ማስገንዘቢያ ሊሆን ይችላል።
ማስገዛት
በህይወት የሚሰጥህ ፈተናዎች፣ ግድድሮች እንድታስበው። ምክንያቱም አንዳንዴ ተብተ ተብተ መሞትህን ረስተህ ከሆነ መውጊያ ይሰጥሃል ማለት ነው። በዚህ ሀሳብ ማየቱ ጥሩ ይመስለኛል። የሚቀጥለው የምናነሳው ሀሳብ ይቅርታ የሌለው ኃጢአት አለ የሚል ጳውሎስ በጣም የሚያስደነግጥ ሀሳብ ያነሳልና እንግዲህ ሁለተኛ መስዋዕት የለም እና ምን ማለት ነው? እንግዲህ ንስሐ የት ነው? ኑዛዜ የት ነው ቦታው የሚለውን ጥያቄ ያስነሳል። እንግዲህ ውድ ተመልካቾቻችን ይህንን ሀሳብ ቀጥለን የምንወያይበት ሀሳብ ነው የሚሆነው። አሁን እረፍት እናደርጋለን። ከእረፍት ስንመለስ ይህን ያነሳሁትን ጥያቄ እንነጋገርበታለን። ተመልካቾቻችን እንግዲህ ከእረፍት በፊት ያነሳነው አንድ ጥያቄ ነበረ። ወደ እሱ ነው የምንመለሰው። እዚህ ላይ ጳውሎስ የሚያነሳው ይቅርታ የሌለው ኃጢአት አለ የሚል ሀሳብ አለና ምን ማለቱ ነው? በእውነት ይቅርታ የሌለው ኃጢአት አለ እንዴ? ኃጢአት ሁሉ ይቅርታ የሌለው ምን ላይ ሊያስተምረን ፈልጎ ነው? እዚህ ላይ እስቲ ይህንን ሀሳብ አንሱና እንወያይበት።
እንዲሁም እዚህ ሀሳብ ላይ በታሪክ ምን የሚባልም ነበረ በፊት በክርስትና ታሪክ ይሄ በቃ ንስሐ ይሄ ወደኋላ ልትመልስ የማትችለው ደረጃ ስላለ ሰዎች እንዲያውም እስከምን ይጠብቁ ነበር የሚባል ታሪክ አነበብኩኝ። እስከ መሞቻቸው እስኪቃረብ ድረስ ይጠብቁና ያኔ በቃ ንስሐቸውንም ጨርሰው ለመዘጋጀት ለመሞትም አይነት ነበር በታሪክና እንዳትፎርሽ ማለት ነው።
እንዳይፎርሹ ማለት ነው።
ስለዚህ ከዛም አንጻር ይሄ ለኃጢአት የቀረ መስዋዕት የለም ወይም ንስሐ የሚለውን ሀሳብ በደንብ እንድናጎላውም ያስፈልጋል በሚል ሀሳብ ነው።
ስለዚህ ይሄ ይቅርታ የሌለው ኃጢአት ምንድን ነው ታዲያ? እዚህ ጳውሎስ የሚያነሳው እዚህ ዕብራውያን መጽሐፍ ላይ
እሱን ሀሳብ ክርስቶስም ይናገራል፣ መንፈስ ቅዱስን መሳደብ የሚለውና ይሄ ለኃጢአት እግዚአብሔር የሰጠው መፍትሄ አለ፣ ክርስቶስን ነው የሰጠው እና በክርስቶስ ላይ ጀርባ ማዞር፣ ክርስቶስን እምቢ ማለት ወይም ደግሞ ክርስቶስ እግዚአብሔር የሰጠውን መፍትሄ እምቢ ማለት ሌላ መፍትሄ የለም፣ ሊኖር አይችልም። ስለዚህ እሱን ነው ይቅርታ የለውም የሚለው ክርስቶስ የዚህ የዕብራውያን ጸሐፊ ጳውሎስ ማለት ነው።
በዚህ
ለመጨመር ያህል ቴዲዬ፣ መጀመሪያ አንደኛ ዮሐንስ ሄደን ስናነብ እሱን ካጠነከርን በኋላ ምን እንደሚል ልንረዳ እንችላለን። አንደኛ ዮሐንስ 1:9 ላይ ማንም ሰው ኃጢአትን ቢሰራ ወደ እግዚአብሔር ቢመጣ እግዚአብሔር ክርስቶስ ኢየሱስ ኃጢአቱን ይቅር እንደሚል፣ ከእግዚአብሔር ዘንድ ደግሞ ጠበቃ እንዳለን አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ ያስቀምጥልናል። ለምንም አይነት ኃጢአት ወንድሞች ሆይ ብሎ ይናገራል። ሄደን ብናነበው እንደውም ጥሩ ሳይሆን አይቀርም። እስቲ ሄደን አንደኛ ዮሐንስ ምዕራፍ 1 ቁጥር 9 እና 2:1 ሄደን እናነብ። ኃጢአታችንን ብንናዘዝ፣ አንደኛ ዮሐንስ 1:9፣ ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን እርሱ ታማኝ ጻድቅ ነው ብሎ ይናገራልና ኃጢአታችንን ሁሉ፣ እቺ ሁሉ የምትለዋን እናስምርባት። ምንም ይቅርታ የማያሰጥ ኃጢአት የለም ማለት ነው። ሁለተኛ ደግሞ አንደኛ ዮሐንስ እዛው ምዕራፍ 2 ቁጥር 1 ላይ እንደዚህ ብሎ ይናገራል። ልጆቼ ሆይ ይህን የምጽፍላችሁ ኃጢአትን እንዳትሰሩ ነው። ነገር ግን ማንም ኃጢአትን ቢሰራ በአብ ዘንድ ጠበቃ አለን፣ እርሱም ጻድቁ ኢየሱስ ክርስቶስ ነው ብሎ ያስቀምጣል። እና አሁን ደግሞ እዚህ ጋር ምን ብሎ ዮሐንስ ያደፋፍራቸዋል? ኃጢአትን አትስሩ ብሎ ይናገራል። ኃጢአትን ግን ብንሰራ ከአብ ዘንድ ጠበቃ አለን ብሎ ያስቀምጣል። እና ለኃጢአት ያልተከፈለ የተከፈለው መስዋዕት የማይሸፍነው ኃጢአት የለም። ነገር ግን ያንን የሚሸፍነውን ኃጢአትን ሁሉ የሚሸፍነውን ጸጋ የተሰጠንን ይቅርታ አንቀበልም ካለን እግዚአብሔር እንዴት አድርጎ ይህንን ኃጢአት ይቅርታ ይሰጠናል? ምንም ማድረግ አንችልም። የክርስቶስን ደም ተራምደን ከሄደን ከዛ በኋላ ምንም አይነት የኃጢአት ይቅርታ የሚያስገኝ የለም ማለት ነው።
እንዲሁም አንድ ጥቅስ ላንብብና ስለሚያያዝ ነው። ክርስቶስ ሲናገር በዮሐንስ ምዕራፍ 16 ላይ ምን አለ? እኔ ብሄድ መንፈስ ቅዱስን እልክላችኋለሁ። ዮሐንስ ምዕራፍ 16 ከቁጥር 8 ላይ እርሱ መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል ይልና ስለ ኃጢአት በእኔ ስለማያምኑ ነው፣ ስለ ጽድቅም ወደ አብ ስለምሄድ ነው፣ ከዚህም በኋላ ስለማታዩ ነው ይላልና ስለ ኃጢአት በእኔ ስለማታምኑ ነው ይላልና የኃጢአትን ምንነት በደንብ በግልጽ እየተናገረ ማለት ነው።
በዛ ላይ ለምሳሌ ክርስቶስን የሰቀሉትን አይሁዶች ብንመለከታቸው እግዚአብሔር ለመዳን የሰጣቸው ብቸኛው መንገድ ክርስቶስ ነው እና እነሱ ግን ክርስቶስን አልተቀበሉትም። ክርስቶስን ሙሉ ለሙሉ ክደውት፣ ነገር ግን እያንዳንዱን የቤተ መቅደሱን ስርዓት ያደርጉት ነበረ። አንዳንድ የሚከተሏቸው ሕግጋቶችም ነበሩ እና ክርስቶስ እንደውም ምን አለ? ሕይወቱን ታገኙ ይመስል መጽሐፍትን ትመረምራላችሁ፣ እነሱ ግን ስለ እኔ ነው የሚናገሩት ብሎ ይናገራል። እና እንደውም እስከምን ድረስ ደረሱ? ክርስቶስን ገለውት የገዛ ፈቃዳቸውን የፈለጉትን እንደልባቸው ማንም ሳይወቅሳቸው ለማድረግ እንዲችሉ ክርስቶስን ከመንገድ እስከ ማስወገድ ድረስ ነው ያደረሳቸው። እና ስለዚህ እግዚአብሔር የሰጠንን የመዳኛ ብቸኛ መንገድ አልፈልግም ካልን በየት በኩል እግዚአብሔር ሊያድነን ይችላል? ለዛ ነው ለንስሐ ወይ ሊድንበት የሚችለው መንገድ የለም ያለው እንጂ የክርስቶስ መስዋዕትነት ያንን ኃጢአት ሊሸፍን አይችልም እያለ አይደለም። ነገር ግን እነዛ ክርስቶስን የሰቀሉት መልሰው ግን ቢቀበሉት ክርስቶስን ለመዳን የእነሱንም ኃጢአት የመሸፈን ኃይል አለው የክርስቶስ ደም። ግን ችግሩ አልተቀበሉትም።
ምናልባት አሁን በተባለው ላይ እንደው እውነታውን እኒ ከተባለ አሁን ብዙ ሰው ይሄ ነገር ሲነሳ ለኃጢአት ደረጃ በማውጣት ከባድ ኃጢአት፣ ትንሽ ኃጢአት የሚል ነገር አለ። ግን አሁን በምንኖረው ህይወት እውነታውን ስንመለከት ግን ልክ ሩት እንዳነሳችው አይሁዳውያን ክርስቶስን በማስወገድ የራሳቸው የሆነ መንገድ ዘርግተው ነበር እና በዛም ከእግዚአብሔር ጋር ለመታረቅ ይፈልጉ ነበር፣ ከእግዚአብሔር ጋር ትክክል ለመሆን ያስቡ ነበር እና በዚህ ዘመን ይቅር የማይባል ኃጢአት የለም ሲል ነበር ወንድማችን አያና እና ትክክል ነው። ነገር ግን ደህንነትን በተመለከተ እግዚአብሔር ያዘጋጀው መንገድ በቂ አይደለም። ስለዚህ እኔ ትንሽ ማዋጣት ነገር አለች ብለን ያንን ነገር ሙሉ በሙሉ መቀበል ሳንችል ስንቀር ይሄ እግዚአብሔርን እኛን ሊያድንበት የሚችለውን መንገድ እንደረገጥን ወይም ችላ እንዳልን ነው የሚቆጥረው። እና ብዙ ጊዜ የማናስተውላት ሀሳብ ይሄ ትክክል ነው፣ ይሄን ሰጥቶኛል፣ ግን ደግሞ እችን ባደርግ እንዲህ ባደርግ ወይ ብጾም ወይ ብጸልይ ደግሞ የሆነ ማዋጣት ነገር አለች፣ የምጨምራት ነገር አለች የሚለው ሀሳብ ከዚህ ጋር ያስፈራኛል። ምክንያቱም ብዙ ጊዜ አናስተውለውም ይሄንን ሀሳብ እና ይሄ ሀሳብ እግዚአብሔርን ሙሉ በሙሉ የሚያስደስተው ሀሳብ፣ ምክንያቱም እሱ ፈጽሞ ሰጥቶናል ሙሉ በሙሉ። በዛ ፈጽሞ በተሰጠን ነገር ላይ ማረፍና ያንን በእምነት መቀበልና መለማመድ የአይሁዳውያን የነበረው ትልቁ ችግር ይሄ ነው ለማለት ነው።
ስለዚህ አሁን እንግዲህ ጳውሎስ እየተናገረ ያለው እንዲህ አይነት አደጋ ውስጥ እነዚህ ዕብራውያን ክርስቲያን የሆኑት እየተመለሱ ነበረ ማለት ነው። ክርስቶስን እምቢ እያሉ እንደው ይሄ መሲህ አይደለም ሌላ ነገር ሌላ መሲህ ይምጣ የሚል ወደሚለው አስተሳሰብ እየገቡ ነበር ማለት ነው።
ከዛ እንደዛ ለማለት እንኳን ያን ያህል የሚያስደፍር አይመስለኝም። ግን ከምን አንጻር ማየት እንችላለን? ቅድምም እያነሳን የነበረው ራስን መካድ የሚሉ ነገሮችን እያነሳን ነበር። ሮሜ ላይም ሲናገር ክርስቶስ እግዚአብሔር ቃል የገባው ነገር አለ፣ የሰላም አምላክ ሰይጣንን ከእግራችሁ በታች ይቀጠቅጣል የሚለውና እግዚአብሔር ቃል የገባው በሰይጣንና በክርስቶስ መካከል ባለው ጦርነት ሰይጣን ከእግራችን በታች እንደሚቀጠቀጥ ቃል ተገብቷል። ነገር ግን እኛ እምቢ ብለን የራሳችንን ፈቃድ ስንመርጥ ቃል በቃል እኮ ላይሆን ይችላል መሲሁነቱን ምኑን ምኑን፣ ግን አሁንም ቴዲ እንዳነሳው በድርጊታችን ግን የራሳችን ነገር በመጨመር በምኑ ግን እነዛን የዛ ሙሉ አይደለም ያ መስዋዕት የሚለውን imply ወይም ምንድን ነው አንደምታ ልናረገው እንችላለን የሚለው ሀሳብ ነው ያለኝ።
እንደምታ አለው።
እነሱም አንተ ባልከው እንትን ላይ ሀሳብ ላይ እነሱም አንድ ጊዜ ከሐዋርያት ጋር የነበሩን ትልቅ ግለት ውስጥ የነበሩ ሰዎች ነበሩ። አሁን ግን ምን እያደረጉ ነው? እየተሸራተቱ እየመጡ ነው። ለዚህም ነው
አንዱ እኮ ፈተናቸው እኮ የነበረው ከአይሁድ ሕዝብ የሚመጣ ፈተና ነው። አይሁድ ሕዝብ አሁን ሩት እንዳስቀመጠችው ንቋል። የክርስቶስን መስዋዕትነት፣ የክርስቶስን መሲህነት ንቋል። ስለዚህ ይሄ ነገር እነሱ ልክ ሳይሆኑ አይቀሩም፣ ይቅርብን ክርስቶስ የሚባለው ወደሚለው ሀሳብ እኮ እየተጠመዘዙ እየተንሸራተቱ ስለሆነ ነው። እና ከዚሁ ሀሳብ እናንተ ካነሳችሁት ተጨማሪ እንድታብራሩት የምፈልገው አንዴ ከተደረገ በኋላ የኃጢአት ለኃጢአት መስዋዕት ወይም የኃጢአት የሚቀርበው መስዋዕት ሁለተኛ አይቀርብም የሚል ሀሳብ ያቀርባል ጳውሎስ። እና በዚሁ አስተሳሰብ ዙሪያ ነው ይህንን እየተናገረ ያለው እና ምን ማለቱ ነው? እስቲ ትንሽ አብራሩት።
I think ቅድም ለመናገር የሞከርኩ መሰለኝ ስንጀምር አካባቢ እና ይሄ አሁን ያነሳነው ይቅር የማይባለው ኃጢአት እንግዲህ እግዚአብሔር ሙሉ አድርጎ ፍጹም አድርጎ የሰጠንን በተለያዩ መንገዶች ስንሸራርፈው ሌላ መንገድ ስለሌለ ነው። ግን አንድ ሰው ክርስቶስን ከተቀበለ ከጸደቀ በኋላ የሚጓዘው የህይወት ጉዞ አለ። መክበር ወይም ሰማይ እስኪደርስ ድረስ የሚለማመደው የቅድስና ህይወት አለ። በዚህ የቅድስና ህይወት ውስጥ የክርስቶስን መስዋዕትነት ሙሉ በሙሉ አምኖ ተቀብሎ በሚኖረው የዕለት ተዕለት ኑሮ ግን ከኃጢአት ጋር የሚያደርገው ተጋድሎ አለ። በየሰዓቱ በየደቂቃው የሚዋጋው ውጊያ አለ። ለዛ በየዕለቱ ንስሐ ያስፈልገዋል። የክርስቶስ ደም ያስፈልገዋል። ያንን በማመን በእግዚአብሔር ፊት ይቆማል። ማነው በእግዚአብሔር ፊት ይመጣል። ይሄንንም ደግሞ እግዚአብሔር ተስፋ ሰጥቶናል። ቅድም ወንድማችን አያን ያነበበው ጥቅስ በእግዚአብሔር ቀኝ ጠበቃ አለ፣ ስለኛ ኃጢአት ደሙን ይዞ የቀረበ ለአንድ የተሰዋ ካህን አለን። ስለዚህ መለየት ያለብን ደህንነትን ከተቀበልን በኋላ በምናደርገው ጉዞ ውስጥ ኢየሱስ አዳኛችን እንደሆነ በምናደርገው ጊዜ ውስጥ፣ ምክንያቱም የህይወት የአቅጣጫ ለውጥ እንድናደርግ ያስገድደናል ክርስቶስን ስንቀበል፣ ያንን ለውጥ በምናደርግበት ሂደት ውስጥ ዋናውን ነገር ሳነካ በኃጢአት መውደቅ ሊኖር ይችላል። ለዛ ግን የተዘጋጀ የቀረበ already ሙሉ የሆነ የክርስቶስ ደም አለና በዕለት በዕለት በእግዚአብሔር ፊት ስለዛ መቅረብ አለብን።
ከእሱ ጋር በማያያዝ በክርስትና ህይወታችን ውስጥ ያለ እምነት እግዚአብሔርን ማስደሰት አንችልም። የክርስቶስን ደም ካልተቀበልን በእምነት በስተቀር ምንም ሌላ አማራጭ መንገድ የለም። ስለዚህ በእምነት መቀበል መቻል አለብን። ወይም ደግሞ በአንደኛ በሐዋርያት ሥራ ምዕራፍ 4 ላይ እንደሚናገረው መዳን በክርስቶስ ብቻ እንደሆነ ይናገራል። ከክርስቶስ አማራጭ ውጪ ሌላ መንገድ የለም። ወይም ደግሞ ሶስተኛ ልንለው የምንችል ነገር ቢኖር ምንድን ነው የምንለው? የክርስቶስ መስዋዕትነት እንደገና በሌላ ጊዜ ተደግሞ የሚደገም አይነት ነገር አይደለም። አንድ ጊዜ ሞቷል፣ በእሱ ማመን አለብን። በእሱ አምነን ወደ ደህንነት መምጣት አለብን። ያለበለዚያ ግን መስዋዕትነቱን ካልተቀበለን ሌላ አማራጭ መንገድ አይኖረንም ማለት ነው።
ስንጠቀልለው ምን ማለት ነው? ምንም ያህል በቃ በጣም ትልቅ ከምድራችን ላይ ከኖሩ ሰዎች በላይ በጣም ትልቁን ኃጢአት ሰራ የተባለውን ሰውም የክርስቶስ ደም ሊያነጻ ይችላል። ቅድም እንዳልነው የክርስቶስን መስዋዕትነት አለመቀበል ለዛ ሰው የሚድንበት መንገድ ይዘጋል፣ የዛ ሰው ክርስቶስን አለመቀበሉ ብለናል። እና አንዳንዴ በጣም ትልቅ ኃጢአት ሰርተን ጥፋተኝነት ይሰማንና እግዚአብሔር ሊያድነኝ አይችልም የሚል አስተሳሰብ ውስጥ ልንገባ እንችላለን። ግን ለዛም ሰው ቢሆን የክርስቶስ ደም በቂ ነው። ሌላ ለዛ ሰው ያንን ሰው ለማዳን የሚያስፈልግ ሌላ መስዋዕትነት የለም። 100% ለማንኛውም ኃጢአት የሚሆን already ክርስቶስ ዋጋውን ከፍሎታል።
ስለዚህ እንግዲህ በሌላ አነጋገር እኮ በጣም ትልቅ ኃጢአት ሰርቻለሁና እግዚአብሔር ሊያድነኝ አይችልም ስንል የእግዚአብሔር የከፈለው መስዋዕትነት የአናሳ ነው የሚል ዋጋም እያሳጣ ነው ማለት ነው።
መንገዱንም እየዘጋ
ነው እና አንዱ ይቅርታ የማይኖረው ኃጢአት የተከፈለው መስዋዕትነት በቂ አይደለም ለእኔ ኃጢአት ብሎ ማሰብ ማለት ነው። እኔ በጣም አንዳንዴ በትህትና እኮ ስለሚመስል ነው አይደለ? በትህትና እኔ በጣም ኃጢአተኛ እኮ እንደዚህ እኔ እንዴት አድርጎ እኔ ምናምን የሚል የትህትና መንፈስ ይመስላል። ግን ትህትና አይደለም። የእግዚአብሔርን መስዋዕትነት ወይም እግዚአብሔር የሰራውን ስራ መናቅ። ስለዚህ ይህንንም ማሰብ ያስፈልጋል።
እዚህ ጋር የገረመኝ ሁለት ቦታ ነው እንግዲህ የእሱን ሀሳብ የሚያነሳው ጳውሎስ ምዕራፍ የዕብራውያን ጸሐፊ ዕብራውያን 6 ላይ 10ም ላይ እና ልክ እሱን ከተናገረ በኋላ ያነጻጸረበት ሀሳብ ስለሚገርም ላንብበው። ለራሳቸው የእግዚአብሔር ልጅ ይሰቅሉታልና ያዋርዱትማል ካለ በኋላ ቁጥር 7 ላይ ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት ለሚያርሷትም ደግሞ የምትጠቅምን አትክልት የምታበቅል ከእግዚአብሔር በረከትን ታገኛለችና እሾህንና ኩርንችትን ግን ብታበቅል መጨረሻዋ ለመቃጠል ነው ይላልና ከእርሻ ጋር ሲያነጻጽረው እናገኛለን። ቅድም የተነሳው ሀሳብ ትልቅ ምሳሌ ሊሆኑን የሚችሉት ከደቀ መዛሙርቶቹ የጴጥሮስንና የይሁዳን ታሪክ ማንሳት እንችላለን። በመጀመሪያ ላይ የሰሩት ኃጢአት ይሁዳም መምህሩን ሸጠው ለብር ብሎ ለራሱ ብሎ፣ ጴጥሮስ ግን ከዛም በላይ ረግሞታል አላቅም ብሏል። ታሪኩን ስንመለከት ፈጽሞ አላቆም ይሄን ሰው ብሎ ሲክድ ሲረግመው ሁሉ እንመለከታለን። እና እንግዲህ እንዲሁ በእንትን ስናየው ኃጢአትን ላናወዳደር እንችላለን። ግን የጴጥሮስን በጣም የከፋ ኃጢአት ነው የሰራው። ከዛ በኋላ ግን ክርስቶስን መጀመሪያ ነግሮት ነበረ። ዶሮ ሳይጮህ 3 ጊዜ ትክደኛለህ ብሎት ልክ ያቺ ዶሮ ስትጮህ ጴጥሮስ ወደ ራሱ ሲመለስ ያኛውን ያደረገውን ነገር ተሰማው። ከዛ በኋላም ወደ ክርስቶስ እንደመጣ ከዛ በንስሐ በእግዚአብሔር ፊት እንደቀረበና እግዚአብሔርም ደግሞ እንደገና እንደመለሰው ክርስቶስ እንደገና ወደ ደቀ መዛሙርትነት እንደመለሰው ወደ አገልግሎቱ እንመለከታለን። ይሁዳ ግን እሱን አልመረጠም። ያንን አንዴ ክርስቶስን ከሸጠ በኋላ ሄደ፣ ያንን የተሰጠውን ገንዘብ ለካህናቱ እንደወረወረ ከዛ ሄዶ ራሱ እንዳጠፋ ነው መጽሐፍ ቅዱሳችን የሚነግረውና የእግዚአብሔርን መስዋዕትነት የክርስቶስ የሰጠንን ያንን የክርስቶስን መስዋዕትነት በቂ አይደለም ብለን ማሰብ እሱ ነው ትልቁ ኃጢአት።
አንድ ጥያቄ ላንሳና ከቅድም ጀምሮ ትልቅ ኃጢአት ትንሽ ኃጢአት እያለ የኃጢአት ትንሽና ትልቅ አለው ወይ? ቅድም ስለመጠጥና ስለምን ሲነሳ ነበርና ከዛ
ጋር እያይዘ መልስ ነው። ለኔ ነው ጥያቄ ወይስ ለምን?
እንዳልነው ጴጥሮስን ያሳለፈውን ባህሪ የድሮውን ባህሪውን መመልከት እንችላለን። ልክ ማለት ይሄን ያህል ትልቅ ቦታ በሌላቸው ሰዎች መሀል በክርስቶስ አፍሮ እስከሚረግመው እኔ በፍጹም አላውቀውም እስኪል ደርሶ ነበር እና ራሱን ግን ገሎ ከክርስቶስ ጋር ተስማምቶ ሕይወቱን ከዛ በእግዚአብሔር እንዲመራ ከፈቀደ በኋላ ግን እስከ ሞት ድረስ ታማኝ የሆነ ፍጹም በቃ ሌላ አይነት ሰው እስኪሆን ድረስ ነው የደረሰው እና ቅድም መጀመሪያ ላይ ያነሳነው ሀሳብ ላይ ራሳችንን ለእግዚአብሔር ማስገዛት ፍጹም በቃ ሌላ አይነት ሰው እንደሚያደርገን እና በእግዚአብሔር ዓላማ ብቻ እንድንራመድ ያደርጋል። ስለ ኃጢአት ስንነጋገር ትንሽ ትልቅ ኃጢአት አለ ወይ የሚለው ያው ትልቅ ትንሽ ኃጢአት አለ፣ ግን ዞሮ ዞሮ ትንሽም ኃጢአት ትገላለች እና ዋጋ ያስከፍላል ትልቅም ሆነ ትንሽ።
እዚህ ላይ ምናልባት የተነሳው ሀሳብ በጣም ጥሩ ሀሳብ ነው፣ ግን ስንጀምር የነበረውን ጥቅስ ማንበብ ፈልጋለሁ እና እዛ ላይ እግዚአብሔር ይሄንን ነገር ሲሰጠን ደካሞች እንደሆንን ያውቃል።
ሲንሸራተቱም ይንሸራተቱ እንደሆነ ምክር እና መበረታቻም እየሰጣቸው ነው። እና እዛ ላይ አንድ የገረመኝ ክፍል ምን ይላል? ምዕራፍ 6 ቁጥር 4 ላይ አንድ ጊዜ ብርሃን የበራላቸው ሰማያዊውን ስጦታ የቀመሱትን ከመንፈስ ቅዱስም ተካፋይ የሆኑትን የሚል ሀሳብ አለው። እና እግዚአብሔር በጣም የሚገርመኝ ሀሳብ even አጋዥ አዘጋጅቶልናል። ይህንን ነገር እንድንጠማጠመው፣ እንድንይዘው፣ ወደዚህ መሄድ እንድንችል እንዲሁ በባዶ እንደው ተወጡት አይነት ነገር አይደለም። እና ያንንም ሀሳብ በጣም የሚያበረታታ ስለሆነ ነውና ምንም የገዘፈ ቢሆን ኃጢአታችን ይቅር ሊለን ወደ ንስሐ ሊያመጣን የሚችል መንፈስ ቅዱስም አብሮ እንደሰጠን እንድናስብ ስለፈለጉ።
ጥሩ ሀሳብ ነው። ቅድም እኔም ስላነሳሁት የኃጢአት ትልቅ ትንሽ አለው ለማለት ሳይሆን ብዙ ጊዜ ኃጢአትን በድርጊት ብቻ ስለምንገልጸው ነው። በአድርግ እና አታድርግ ይመስለናል። እናንተ ቤተክርስቲያን እንደዚህ ይፈቀዳል እንዴ? እናንተ ቤተ እንደዚህ አይፈቀድም የሚሉ ሰዎች ሲጠይቋችሁ ትዝ ማለት ሁሌ ሁሌ ይጠይቋቸዋል። እና በመፈቀድ ባለመፈቀድ፣ በአድርግ ባታድርግ በእንደዛ አይደለም እግዚአብሔር ሲያስቀምጠው። ቅድም የኃጢአትን ምንነት ያልኩትን ያነሳሁት በዛ ነው የምንለካው ያልኩት። ይሄ ወደ ራስ የመጣመም አባዜ እኔነት የኃጢአቱ ሁሉ ስር ከዛ ነው። ምክንያቱም ጳውሎስ ሮሜ ምዕራፍ 7 ላይ ከሁሉ ዘሎ ማንን ያነሳው? አትመኝ የሚለውን አነሳ እና ከዛ ተነስቶ ማብራሪያውን ሲሰጥ እናያለን። እና በዛ አንጻር ነው ለማወዳደር እንጂ ትንሽ ትልቅ የሚባል ኃጢአት ኖሮ አይደለም። አሁን ግን ቴዎድሮስ ባነሳው ሀሳብ ተንደርድረን መንፈስ ቅዱስ አጋዥ ይሰጣቸዋል እና የሰንበት ትምህርቱም ርዕስ ኢየሱስ የነፍስ መልህቅ አይደለም? እና መልህቅ መተማመኛ እንዴት ነው የሰጠን? አንድ አሁን አንተ ያነሳው አለ፣ ግን ሌላ የሰጠን መተማመኛ የለም። ሁልጊዜ እንግዲህ ጳውሎስ ምን እያደረገ ነው? እነዚህ ሰዎችን እየተንሸራተቱበት ነው። ይቆጣቸውና ደግሞ እንደገና መከር እና ደግሞ አይዟችሁ ይላቸዋልና ይሄ አይዟችሁ ላይ ደርሰናል አሁን እንግዲህ። ስለዚህ ይሄ ምንድን ነው የሰጣቸው መተማመኛ መልህቅ?
በጣም የሚገርም ነው። እስካሁን እያየነው የመጣ ነው ስንመለከት ክርስቶስን ለእኛ መስዋዕት አድርጎ ከሰጠ በኋላ፣ ኢየሱስ በመስቀል ከሞተ በኋላ ወይም ሁለተኛው ሞት ለእኛ ከሞተልን በኋላ ትልቁ ማረጋገጫችን እግዚአብሔር አሁን ለሱ ከፍተኛውን ቦታ በአብ ቀኝ ነው ያለውና ይሄ ከምንም በላይ ዋስትና ይሰጠናል፣ መተማመኛ ይሰጠናል። እና እግዚአብሔር የገባቸውን ቃል ኪዳን ወይ ያደረጋቸውን ወይም ለእኛ ሊሰጠን ያሰበውን ነገር አንድም ቦታ ላይ ያጠፈበት ቦታ የለምና ይሄ ትልቅ መልህቅ ነው። ለክርስቶስ ያደረገው ነገር መተማመኛ ሊሆነን ይችላል እና አትኩሮታችንም እዛ ላይ እንድናደርግ የሚፈለገው ለዛ ነው። እና ክርስቶስ አሁን በአብ ቀኝ ከፍተኛውን ስፍራ ይዞ ይገኛል እና ይሄ አንዱ ነው። ሁለተኛው ስለኛ በአብ ቀኝ ክርስቶስ በየቀኑ ይታያል እና የማማለድ ስራውን እስኪጨርስ ድረስ ይሄ ነው የሚያቆመን፣ የሚያጸናን፣ ተስፋ የሚሆነን፣ በኃጢአት ላይ ድል እንድንቀናጅ የእኛን ችግር የቀመሰ፣ የእኛን ሁኔታ ያየ፣ በአብ ቀኝ እንዲሁም ደግሞ ስለኛ የሚቆም የሚታይ ሊቀ ካህን አለና ይሄ ትልቅ ማበረታቻ ነው፣ መልህቅ የሆነ ነው።
መልህቅ normally በዕለት ተዕለት ህይወታችን ያው መርከብን እንዲቆም እንዳይወዛወዝ የሚያደርግ ነው እና መርከብ ሊያቆሙ ሲፈልጉ መርከበኞች መልህቁን ወደ ታች ወደ አሸዋው ይወርዱታል። አሁን ግን እዚህ ጋር ጳውሎስ እያለ ያለው ስለ ሰማያዊው ነው የሚናገረው እና መልህቁን ወዴት ነው የሰደደው? ወደ ሰማይ ነው የወረወረው። እስቲ እናንብበው። ቁጥር 19 ላይ እኛም የነፍስ መልህቅ የሆነ ጽኑ እና አስተማማኝ ተስፋ አለን። ይህም ተስፋ ከመጋረጃው በስተጀርባ ወዳለው ውስጠኛው መቅደስ ይገባል ብሎ ይናገራል እና ስለ መቅደስ ያስቀምጠዋል። ያ መቅደስ የዕለት ተዕለት ኃጢአት የምንናዘዝበት የመጀመሪያውን ክፍል ያው እንግዲህ ቤተ መቅደሱን በሂደት እያጠና ነው እየገነባ
በሚቀጥለው ሰንበት ትምህርት በደንብ
እንመጣበታለን እና እዚህ ጋር የሁለተኛው ክፍል ነው ክርስቶስን እንደገባ የሚያሳየው እና የሁለተኛው ክፍል ላይ ደግሞ ሙሉ በሙሉ የራሱን ደም ይዞ እንደገባ እና በዛ ደም ደግሞ ጴጥሮስ የሚናገረው በጣም ደስ የሚል አባባል አለው። ያ ምን እንደሆነ ታውቃላችሁ? የጥጃና የኮርማ በደም ይዞ አይደለም የገባው፣ የገባው የማንን ደም ይዞ ነው? የራሱን ደም ይዞ ገባ ይለናል። እና ያ ነው ትልቁ መልእክታችን። ጳውሎስም ያንን መልእክት ወደ ሰማይ የወረወረው ከዛ አንጻር ነው።
ሌላው እዚህ ጋር ለመጨመር እግዚአብሔር በራሱ ምሎልናል እነዚህን ሁሉ የተስፋ ቃሎች እና ለአብርሃምም ለዳዊትም እንደዚሁ በራሱ ሲምል ነበር እና ሙሴ እንደውም የእስራኤል ልጆች በምድረ በዳ ጣዖትን ባመለኩ ጊዜ እግዚአብሔር አጠፋቸዋለሁ ሲል ምን አለው? ለአብርሃምና ለዳዊት በራስ እንደማልክ አስታውስ ብሎ ሲነግረው እግዚአብሔር ከቁጣው መለስ እንዳለ እንመለከታለን። አሁን እኔ ለዘውዱ ቃል ብገባል በራሴ ምዬ በሕይወት እስካለው ድረስ ነው ያ ቃለ መሐላ መጠበቅ የምችለው። እግዚአብሔር ግን ዘላለማዊ ስለሆነ በቃ ለዘላለም ይህ ቃል የተጠበቀ እንደሆነ ማረጋገጥ እንችላለን። በዛ ላይ ሙሴ ልክ እንዳነሳው እግዚአብሔር በራሱ የማላቸውን ለአብርሃም ለዳዊት እንደውም እነሱም ሲያጠፉ ተመለሱ እያለ እግዚአብሔር ሲለምናቸው ለአብርሃም ለይስሐቅ ለያዕቆብ የገባላቸውን ቃል በራሴ ስለማልኩኝ ነው ብሎ በተደጋጋሚ ሲናገር ነበርና የእግዚአብሔር ቃል እውነትም እርግጠኛ እንደሆነም በራሱ ምሎ ይሄንን የተስፋ ቃል ስለሰጠን እርግጠኛ እንደሆነ ማወቅ እንችላለን።
የሚያስገርም ማለት በጣም እድለኞች ነና ሰዎች። እግዚአብሔር በራሱ ከማለልን ሌላ ምን ሌላ ማስተማመኛ ያስፈልገናል የሚለው ሁሌም ልባችንን ማሞቅ ያለበት ተስፋ ይመስለኛል።
በጣም ጥሩ። እንግዲህ አንዲት ትንሽ ጥያቄ ብቻ ላንሳና ወደ ጊዜው እያለቀ ስለሆነ፣ ለምንድን ነው ግን እግዚአብሔር እኛን ሲጠይቀን ሙሉ ለሙሉ ነው የሚፈልገው? የሆነ 90% አይደለም፣ 80% አይደለም፣ ሙሉን አምጣ። ትንሽ ምንድን ነው አላበዛው? እስቲ ባጭር ባጭር መልስ ስጡበት። ይሄን።
አላበዛውም። ምን ቅድም አንተ ያነሳኸው ከኃጢአት ምንነት ይጀምራል እና እሱን ስንረዳ የኛ አስተዋጽኦ እዛ ላይ ምንም ነገር የለም እና ይሄንን ነገር መቀበላችንን ሙሉ በሙሉ ለእግዚአብሔር ካልሰጠን እግዚአብሔር እኛን ሊያድን የሚችልበትን መንገድ ቅድም እህታችን ሩት ያለችው እየዘጋ ነው። የኛ አስተዋጽኦ እዛ ላይ ምንም የለም። ይሄንን ሙሉ በሙሉ ካልተቀበልንና ካላረጋገጥን እግዚአብሔር እኛን ለማዳን መንገድ ያጣል። የእኛን ፈቃድ ለሱ ማስገዛት ካልቻልን መስራት የሚችልበት መንገድ ስለማይኖር ነው። ለዛ ነው ሙሉ በሙሉ እንድናስረክበው የሚጠይቀን።
የለም ማለት የሆነ 10% አስቀምጠህ 90 እሰጣለሁ እንደዛ የምንለው ነገር በእግዚአብሔር ጋር የለም። ወይ እንሰጣለን ሁሉን ሙሉ ማንነታችንን ወይ ደግሞ አንሰጥም። የገረመኝ ነገር ቅድምም ስለ መስቀል እያወራን ነበርና ሁለት አማራጭ ነው ያለው ሰው ይላል። አንደኛው ከክርስቶስ ጋር መሰቀል እንችላለን ወይም ደግሞ ክርስቶስን መስቀል እንችላለን። ገላትያ 2 ላይ ሲናገር ምንድን ነው የሚለው ጳውሎስ? እኔ ከክርስቶስ ጋር ተሰቅያለሁ ይላል። ስለዚህ እውነተኛ የክርስትና ልምምድ ከእግዚአብሔር ጋር ለመለማመድ ራሳችንን መስቀል ወይም ደግሞ ክርስቶስ መሀል ላይ ምን አለ ማለት መሀል ላይ ሌላ ነገር የለም እና ከዛም አንጻር ነው የሆነ ግማሽ 50ዋን እንደይዘን እሺ አምስቷን እንኳን ይዘን የምንለው ነገር የሌለው።
ያው ደህንነት መጀመሪያም ከኃጢአት በፊት በገነት ውስጥ ሙሉ በሙሉ እንትን ማለት ነበረባቸው። አሁንም ደህንነት ላይ ሲመጣ ግማሽ የሚባል የለም፣ ወይም ደግሞ ሩብ የሚባል የለም፣ ወይም አምስት የጎደለው የሚባል የለም። ሙሉ በሙሉ ካልሆነ ያ አይሰራም በደህንነት እቅድ ውስጥ። ለዛም ነው ክርስቶስ ያስፈለገው። ክርስቶስ መሞት ያስፈለገው እኮ ለዛ ነው። ሙሉ በሙሉ መክፈል የሚችለው ብቸኛው አምላክ ስለሆነም ጭምር ነውና ያንን የሚያደርገውም ደግሞ የክርስቶስ ደም ብቻ ነው።
ስጋችን በአብዛኛው የሚያዘነብለው ወደ ክፋት ነው እና ትንሽዬ ክፋት በውስጣችን እንዳለች ይዘን ክርስቶስን ይሸፍኗል ዞሮ ዞሮ። እና አንዳንድ ሰዎች በትንሽ በትንሽ እኮ ነው እየተለማመዱ ኃጢአትን በዛው ልባቸው ደንድኖ የሚቀረው እና ክርስቶስን ስንመለከት ሙሉ በሙሉ 100% ራሱን ለእግዚአብሔር ፈቃድ አስገዝቶ ባይመጣ ኖሮ እንዳልኩት ቅድምም እንደተናገርኩት መስዋዕትነቱ ፍጹም ሊሆን አይችልም ነበር እና ቀስ በቀስ የኛ ማንነት ክፋታችን ሸፍኖት ክርስቶስን ገፍቶት ያወጣል። ልክ አይሁዶች የራሳቸው የገዛ ፈቃዳቸውን ለማድረግ ክርስቶስን ከመንገድ ለማስወገድ እንደፈለጉት እኛም ሳናስበው ቀስ በቀስ ያቺ ትንሽ 5% እያደገች ሄዳ 100% እግዚአብሔርን ከውስጣችን ታስወጣለች።
እዚህ ላይ ከመጨረሳችን በፊት በጣም መርሳት የሌለብን የተማርኩት የገረመኝ ትምህርት እንግዲህ ጳውሎስ አሁን ክርስቶስንም እንዳንሰቅል ለክርስቶስ ጀርባችን እንዳንሰጥ እየመከራቸው ነው የዕብራውያን ሰዎች እና እሱ ሀሳብ ጋር ከመድረሱ በፊት መጀመሪያ ግን የሚነግራቸው ነገር አለ። በቃ ወደ ብስለት እንሂድ፣ ይሄ ወተት ነው እንጂ አሁን የምትጠጡት ጠንካራ ነገር ልሰጣችሁ አልቻልኩም ይላል እና እሱም እንደ አንድ ይሄ ወደዛ የሚያጋልጥ risk factor ምንድነው? ይሄ
አደገኛ አደጋ ወደ አደጋ የሚያጋልጥ
ወደ አደጋ የሚያጋልጥ ነገር ነው። ምክንያቱም ከልክ ከ5 ጀምሮ 5:11 ጀምሮ ሲናገር በቃ የምነግራችሁ ብዙ ነገር ነበረኝ ግን በቃ ጆሮአችሁ ደንዝዟል ይላል። ከዛ በኋላ ነው ልክ ቁጥር 1 6:1 ላይ ስንደርስ በቃ ወደ ብስለት ይሄንን የመጀመሪያዎቹን ትንንሽ ነገሮች ትተን ወደ ብስለት እንሂድ ይልና ከዛ በኋላ ነው ይሄ ብርሃን በርቶላችሁ ሰማያዊውን ነገር ቀምሳችሁ ግን ጀርባችሁ ለክርስቶስ እንዳትሰጡ እንዳትሰቅሉት የሚለውና እንዲሁም ክርስቲያን ነን የምንል እግዚአብሔር እናውቃለን የምንል እዛው መቅረት የለብንም። ሁሌ ከእግዚአብሔር ጋር ተጣብቀን እማናድግ ከሆነ ይሄ አደጋም ለእኛም የተጋረጠብን መሆኑን ለማንሳት ነው።
እሱ ሳይጨርስ አትጠቅልለው። አሁንም እሱ ባለው ላይ ሁለት ቁም ነገሮች ደግሞ መርሳት የሌለብን አለ። አሁን ዕብራውያኖች እየተንሸራተቱ ነው አይደለ? የተንሸራተቱት ከምንድን ነው? ከእምነት ነው። ያንን እምነት ይዘው መጠበቅ ግን ነበረባቸው። ስለዚህ እነዚህ ሁለቱ ነገሮች አሉ። አንዱ እምነታችንን በዚህ ጊዜም ቢሆን ዘወትር ልንጠብቅ ያስፈልጋል። ሁለተኛው ደግሞ ትዕግስት ያስፈልገናል። በክርስትና ሕይወት ውስጥ ትዕግስት ትልቁ ነገር ነው እና ትልቅ ቦታ ይይዛል እና የዕብራውያን ተደራሲያን ትዕግስት አልነበራቸውም። ቅድም ቴዲ ቴዎድሮስ እንደተናገረው መንፈስ ቅዱስም ረዳታችን ሆኖ ሊያግዘን እዛ ነው ያለው። ያንን በትዕግስት ብንጠብቅ ከገጠማቸው ችግር ምን ማድረግ ይችሉ ነበር? መውጣት ይችሉ ነበር። እና ትዕግስትና እምነት ከገጠመም ከማንኛውም ችግር ይዞን ሊወጣ ስለሚችል በዚህ ትምህርት ትልቅ ቁም ነገር ያገኘሁበት እነዚህ ሁለት እምነትና ትዕግስት በጣም ልብ ልንል ያስፈልጋል።
በጣም ጥሩ። እንግዲህ ውድ አድማጭ ተመልካቾቻችን በጊዜ ምክንያት ይሄ በጣም መናገር እየፈለጉ ማቋረጥ ግድ ይሆንብናል። እዚህ ላይ እናቆማለን። በሚቀጥለው ሳምንት የሚኖረን ውይይት ክፍለ ጊዜ አብራችን እንድትሆኑ እንጋብዛችኋለን። የዛሬ ትምህርታችን ኢየሱስ የነፍሳችን መልህቅ ጠባቂ እንደሆነ ነበር ስናይ የነበረው። በጣም ደስ የሚል የውይይት ክፍለ ጊዜ ነበረን። አጭር ጸሎት በማድረግ እናጠቃልላለን። ወንድማችን ቴዎድሮስ አጭር ጸሎት ያደርግልናል።
እግዚአብሔር አምላካችን አባታችን አዳኛችን እጅግ አድርገን እናመሰግንሃለን። አስቀድመህ ስለወደድከን፣ አስቀድመህ ከራስ ጋር የምንታረቅበትን መንገድ ስላዘጋጀህልን፣ ኢየሱስ መልሕቃችንን ስለሰጠህን እጅግ አድርገን እናመሰግንሃለን። እግዚአብሔር አባት ይህንን ደግሞ ዕለት ዕለት በማሰብ በመለማመድ መኖር እንድንችል ቅዱስ መንፈስህ አብዝቶ እንዲያግዘን በዚህ ሰዓት እንለምንሃለን። ሰዓቱን ጊዜውን ሁሉ ስለተቆጣጠርክ ስለረዳህን እናመሰግንሃለን። ክብሩን ሁሉ አንተ ውሰድ፣ በኢየሱስ ስም አሜን።